ይህ ከ6 አስርት ዓመታት በፊት ሱዳን ካርቱም ላይ ተመስርቶ የአህጉሪቱ ትልቅ ውድድር የሆነው የአፍሪካ ሀገራት እግር ኳስ ዋንጫ ታሪክ ነው።
Magic System, Red One, Shaoki.
ውድድሩ ከአውሮፓ ዋንጫም ጭምር በእድሜ አንጋፋ ነው። በፖርቹጋሏ ሊዝበን ከተማ ሰባት የሀገራት ተወካዮች ተሰባስበው የአህጉሪቱን እግር ኳስ በበላይነት የሚመራውን ድርጅት ለማቋቋም መሰረት ጣሉ። በወቅቱ ሶስተኛው የፊፋ ኮንግረስ በሚካሄድበት ሰዓት አህጉራዊውን ውድድር በቀጣዩ ዓመት ለመጀመር ቀጠሮ ይዘው ነበር። በ1957 ኢትዮጵያ፣ ግብፅና ሱዳን በሱዳኗ መዲና ካርቱም የመጀመሪያውን የአፍሪካ ዋንጫ እውን አደረጉ። ደቡብ አፍሪካ አራተኛ ቡድን ሆና ልትካፈል የነበረ ቢሆንም በወቅቱ ሀገሪቱ ውስጥ በነገሰው የአፓርታይድ አገዛዝ ከውድድሩ ውጭ እንድትሆን ተደረገ። የአፓርታይዱ አገዛዝ በውድድሩ ነጮችን ካልሆነ በስተቀር አላሰልፍም በማለቱ ነው ውሳኔው የተላለፈበት። ስፖርትን ከፖለቲካዊ አመለካከት፣ ከጭቆናና ከዘር መድሎ በማራቅ ምሳሌ የሚሆን ክስተት ሆኖ አልፏል። ግብጽ በግማሽ ፍጻሜው አስተናጋጇን ሱዳንን፣ በፍጻሜው በቀጥታ ያለፈችውን ኢትዮጵያን በመርታት የመጀመሪያውን የአፍሪካ ዋንጫ አነሳች። ሁለተኛውን ውድድርም ግብጽ ራሷ አስተናግዳ በፍጻሜው ሱዳንን በመርታት ለሁለተኛ ጊዜ ውድድሩን ማሸነፍ ችላለች። በአዲስ አበባው ሶስተኛው አፍሪካ ዋንጫ ከቀደምቶቹ ውድድሮች በተለየ መልኩ የተሳታፊ ሀገራት ቁጥር ወደ አራት ከፍ ያለ ሲሆን አዳዲስ ሀገራትንም አስተዋውቋል። ሱዳን ባልተካፈለችበት በዚህ ውድድር ምስራቅ አፍሪካዊቷ ዩጋንዳና ሰሜን አፍሪካዊቷ ቱኒዚያ አዲስ ተሳታፊ ሆነው ብቅ አሉ። አስተናጋጇ ኢትዮጵያ ሱዳንን፣ ግብጽ ዩጋንዳን በማሸነፍ ለፍጻሜ ደረሱ። በቀዳማዊ ኃይለሥላሴ ስታዲየም በፍጻሜው ኢትዮጵያ ግብጽን በማሸነፍ ከዛ በኋላ ያልደገመችውን በታሪኳ ብቸኛውን የአፍሪካ ዋንጫ አነሳች። ግብጽ በበዳዊ አብዱል ፈታህ፣ ኢትዮጵያ በግርማ ተክሌና መንግስቱ ወርቁ ግቦች መደበኛውን የጨዋታ ክፍለ ጊዜ 2-2 በሆናቸው ውጤት አጠናቀቁ። በጭማሪው ሰዓት ኢታሎ ቫሳሎ ያስቆጠራት ግብ ኢትዮጵያን አሸናፊ አድርጋለች። ኢትዮጵያ በታሪኳ ብቸኛ የሆነውን የአፍሪካ ዋንጫ ከቀዳማዊ ኃይለ ሥላሴ እጅ በወቅቱ የቡድኑ አምበል የነበረው ሉቺያኖ ባሳሎ ተቀበለ። በውድድሩ 18 ግቦች የተቆጠሩ ሲሆን በአፍሪካ ዋንጫው ታሪክ በአማካይ ከፍተኛ ግብ የተቆጠረበት ሆኖ ተመዝግቧል። መንግስቱ ወርቁና አብዱልፈታህ በደዊ በሶስት ግብ የዚህ አፍሪካ ዋንጫ ኮከብ ግብ አግቢዎች ነበሩ። በ1960ዎቹ በአፍሪካ ዋንጫው የጋናውያን የበላይነት ጎልቶ ታይቶበታል። ሶስተኛው አፍሪካ ዋንጫ በተካሄደ በዓመቱ ጋና ራሷ ያስተናገደችውን የአፍሪካ ዋንጫ አነሳች። በአራት ውድድሮችም በተከታታይ ለፍጻሜ በመድረስ ሁለቱን በድል ደመደመች። በ1968 ካፍ የውድድሩን አካሄድ በማስፋት ስምንት ሀገራት በመጨረሻው ፉክክር ላይ በሁለት ምድቦች ተከፍለው እንዲሳተፉ አመቻቸ። ይህ አካሄድ እስከ 1982ቱ የሊቢያ አፍሪካ ዋንጫ ድረስ ቀጥሎ ነበር። በ1970ዎቹ ውድድሩ የተለያዩ ሀገራትን በማፈራረቅ ያነገሰ ሲሆን በ1980ዎቹ ግን ልክ እንደ 1960ዎቹ የአንድ ሀገር የበላይነት ተንጸባርቆበታል። ካሜሮን ሶስት ጊዜ ለፍጻሜ ደርሳ ሁለት ጊዜ ዋንጫውን አንስታለች። በ1992ቱ የሴኔጋል የአፍሪካ ዋንጫ ደግሞ የተሳታፊ ሀገራት ቁጥር ወደ 12 አደገ። በአፓርታይድ ምክንያት ከመነሻው አንስቶ ተገልላ ያሳለፈችው ደቡብ አፍሪካ በ1996 የአፍሪካ ዋንጫውን በማስተናገድና ሻምፒዮን በመሆን ለመጀመሪያ ጊዜ የውድድሩ አካል ሆነች። ከዚህ በኋላ የተሳታፊ ሀገራት ቁጥር ወደ 16 አድጎ በአራት ምድብ ተከፍሎ መካሄድ ጀመረ። ከ2000 ወዲህ በተካሄዱት ውድድሮች ካሜሮንና ግብጽ ነው የነገሱት። ካሜሮን ሁለት ጊዜ ስታሸንፍ፣ ግብጽ ከ2006 እስከ 2010 በተከታታይ ለሶስት ጊዜ ዋንጫውን በማንሳት በአፍሪካ ዋንጫው የአሸናፊዎች ታሪክ የምንጊዜም የበላይ ለመሆን በቃች።
Egypt make it six African Cup of Nations wins. They defeat Cameroon by 1 goal to nil.
ዛምቢያ፣ ናይጄሪያና አይቮሪኮስት ደግሞ የመጨረሻዎቹን ውድድሮች በተከታታይ ያሸነፉ ሀገራት ናቸው።
Давай. Вот она, победа. Вот здесь уже можно.
ግብጽ የአፍሪካ ዋንጫን ሰባት ጊዜ በማሸነፍ ወደር አልተገኘላትም። ጋናና ካሜሮን አራት አራት ጊዜ፣ ናይጄሪያ ሶስት ጊዜ የአፍሪካ ዋንጫን ከፍ አድርገው አንስተዋል።
Egypt are the Africa Cup of Nations champions for the third time running and for the seventh time in history. They are simply unstoppable. Ahmed Hassan lifts the trophy aloft.
በውድድሩ ታሪክ ሶስት ዋንጫዎች ለአሸናፊዎች ተበርክተዋል። አንደኛው በግብፃዊው የመጀመሪያው የካፍ ፕሬዝዳንት ስም የተሰየመው አብዱል አዚዝ አብዱላ ሳሊም ዋንጫ በ1978 ጋና ውድድሩን ለሶስተኛ ጊዜ ስታሸንፍ ንብረቷ አድርገዋለች። ሁለተኛውና የአፍሪካ አንድነት ዋንጫ የሚል ስያሜ የተሰጠውን በ2000 የካሜሮን ብሔራዊ ቡድን ወስዶታል። ከ2002 ጀምሮ ደግሞ አዲሱ የአፍሪካ ሀገራት ዋንጫ ጥቅም ላይ ውሏል።
Set pieces, we were complaining the other day.
Now Jeremy into the box, the flag stayed down. Great chance for Cameroon. It's 2-0. It's 2-0, and this time it is Samuel Eto'o.
ካሜሮናዊ ሳሙኤል ኤቶ በ18 ግቦች የምንጊዜም የውድድሩን ኮከብ ግብ አግቢነት ሲመራ፣ በአንድ ጨዋታ በርካታ ግቦችን በማስቆጠር ኮትዲቯራዊውን ሎረንት ፖኮ የሚስተካከለው የለም። ኮትዲቯር ኢትዮጵያን በ1970 የአፍሪካ ዋንጫ 6-1 በረታችበት ጨዋታ አምስት ግቦችን ከመረብ አሳርፏል። ከውድድሩ መስራቾች መካከል በአፍሪካ ዋንጫው ስኬታማ መሆን የቻለችው ግብጽ ስትሆን፣ በአንጻሩ ኢትዮጵያ ራሷ አስተናግዳ ካሸነፈችው ሶስተኛው አፍሪካ ዋንጫ ውጪ የጎላ ታሪክ የላትም። ለመጨረሻ ጊዜ ከተሳተፈችበት የሊቢያው የአፍሪካ ዋንጫ ወደ ውድድሩ ለመመለስ እንኳ 31 ዓመታት አስፈልጓታል።
አዲስ ህንፃ ግሩም ኳስ፣ ሰላዲን አዳነ፣ አዳነ፣ ሰላዲን!
ከ1957 እስከ 2017 በ60 ዓመታት የአፍሪካ ዋንጫው ቆይታ አስገራሚ ታሪኮች ተጽፏል። የአሸናፊዎች የድል ስሜቶች፣ ውጤት ፊቷን ያዞረችባቸው የሐዘን ድባቦችና የእንባ ዘለላዎችን ደጋግሞ አሳይቷል። መገፋትና መገለል ለነገሰበት የደቡብ አፍሪካ አፓርታይድ ስርዓት ጀርባውን ሲሰጥ፣ ስርዓቱ ሰለባ ላደረጋቸው ጭቁን ህዝቦች ለአፓርታይድ እውቅና በመንፈግ አለሁላችሁ ብሏል። ያልተጠበቁ አሸናፊዎችን አሳይቷል። የማይረሱ ኮከቦችና ብሔራዊ ቡድኖች፣ አስገራሚ የድጋፍ ስልቶችና ደጋፊዎች።
Cool customer. Oh, who's not.
There's no need for that from Boy, was there? There was a bit of head contact.
Wilfred Bony made the call, and that's his first goal in four matches in the competition. And Slimani, they just caught the defence napping, the quick counter-attack, and all you needed was a little bit of that cool play. The Elephants have made it through. Nothing will stop them now. The referee wants the players to get back on the one win over Algeria, the highest ranked team in the African continent. And the celebrations are in full swing. Great scenes with the Elephants. The 19.
Pierre-Emerick Aubameyang qui permet aux Panthères de mener 1-0.
Un superbe but là. Alors on parlait que le Gabon dominait. Et ben, la domination est payante sur une petite.
His second of the competition, his initial effort blocked, but Bifouma follows up and now he can smile. Thierry Bifouma. See, two down and now 3-2 ahead. Two goals from Mbokani in the final minutes. Florent Ibenge has led his side into the last four. They've come from two goals down. They are in the semi-finals to take on the Ivory Coast. To international football as the national coach of Ghana. And the celebrations begin.
They don't have the experience of big competitions. There are tears that are falling as just, and Prince Oniangué, the goal scorer, is being treated like a king. This is wonderful to see.
Coast waiting patiently to see who they will play. At the moment, it looks like Ghana and their Black Stars. There's the lucky Spider-Man statue there, the little toy Spider-Man of Brahma.
That's a very clumsy challenge there from Bougherra. Well, he's going to have to try and be as nice to the referee as he possibly can, but Mr. Koulibaly is having none of it. It's going to be a
far post, and well, all of the Malian supporters here are rejoicing. They're just going absolutely crazy. And there's the high five with the boss.
It up.